ቁጭ ብሎላቸዋል። ሊቀ ትጉሃን ደረጀ ነጋሽ ነው የተናገረው። ያ ደግሞ የራሱ information ኑ ያው በትክክል ስለሚያውቅ ነው ያስረዳው። ያ ሰው ሰላይ ነው። ሰዶምነትን ሊያስፋፋ ነው የሄደው። ውሸቱን እብድ እብድ ተጫውቷል። አሁን ደግሞ አሜሪካን ገብቶ የአማራ ሕዝብ እያዋረደ ቀጥሏል። ይሄ ነው የእናንተ ሃይማኖት አይደል? የእናንተ እምነት፣ የእናንተ ኦርቶዶክስ ይሄ ነው። ሰው ማረድ፣ የሰው ስጋ መብላት፣ ከዛ ደግሞ አፋችሁን ጠርጋችሁ ቤተክርስቲያን ሄዳችሁ እንደ ጻድቅ ጋቢያችሁን ደርባችሁ መቆም። ይሄ ነው የእናንተ እምነት። ወልዳችሁ በየመንገዱ ዘራችሁን አዝረክርካችሁ ሄዳችሁ ደግሞ ያንን የገማ ፓንታችሁን አድርጋችሁ ቤተክርስቲያን መቆም። ምን ፓንታችሁ ግሞች አይደል? ስጋችሁ ቢገማል እንኳን ፓንታችሁ ሰው። ስለዚህ ሃይማኖት ለእኔ ሃይማኖት ማለት ሰው መውደድ፣ ማክበር፣ ታላቅህን ማክበር፣ ታናሽን መውደድ። በተለይ ለአማራው አማራ እርስ በራስ ተዋደድ፣ እርስ በራስ ተደማመጥ፣ ተከባበር። አማራ ይሄን ካላረክ እንጠፋለን። ምክንያቱም እንዳልኳችሁ የእስራኤሎችን ፕላን ነው ይዘው የመጡት። ደብረ ጽዮን የራሱ የሞሳድ አባል ነው። Completely የእነሱን ፕላን ነው እያካሄዱ ያሉት። ሰሜነኛ ብሎ የመጡት እቺ የመጨረሻዋን stage የቀረውን አማራ ጨርሰው የሳሉትን ተግባር ላይ ሊያደርሱ ነው፣ ለማውረድ ነው። በሱዳን በኩል ለነሱ ኮሪደር ነው። ራሱ ማን ነው አረጋዊ በርሄ ዶክተር ነኝ የሚለው ማኒፌስቶን አብሮ የቀረጸው ሰውዬ እኮ ተናግሯል። ወልቃይት የአማራ ነው፣ ግን እኛ ለጦር መሳሪያ ኮሪደሩን ስለምንፈልግ የትግራይ ነው ብለን ወስደናል ብለዋል። ይሄንን interview ማምጣት ይቻላል አለ። ወልቃይት የአማራ፣ ወልቃይትን የሚፈልጉት አንደኛ ርስት መሬቱ ወርቅ አለው፣ ማዕድኖች አሉት። በዛ ላይ ለምርት የተመቸ ነው። በዛ ላይ በሱዳን በኩል የሱዳንን መንግስት የሚያሾሩት እነሱ ናቸው። እስተ ሱዳን እኮ ሄዶ ከግብፅ ጋራ ግብፅ ያሰለጠነችውን አሁን ፕሬዚዳንት አድርገውታል። So ስለዚህ ሱዳን ውስጥ የሚንቀሳቀሱት እነሱ ናቸው። ከሱዳን ጋራ ለመገናኘት ነው በቤንሻንጉል ጉሙዝ ብለው የአማራውን ርስት ቆርጠው ከሱዳን ለመጡት ሰጥተው ከሱዳን የመጡትም ለበዓሉ ድምቀት ነው የሚጠቀሙበት ግን ራሳቸው ናቸው። ከኋላ ኤርትራዊ ሻዕቢያና የአድዋ አሸባሪዎች ናቸው። ወርቁን የሚዝቁት ራሱ ይኸው ማን ነው ምግበ፣ ጀነራል ምግበ ወርቅ እያወጣ እንደሚሸጥ እኔ አይደለሁም ጌታቸው ረዳ ነው በማስረጃ ሚዲያ ላይ ወጥቶ የተናገረው። ወርቁን እስከ ዱባይ ድረስ የሚወስደው ይኸው የአማራውን ትግል መራለው የሚለው ምግበ የሚባለው ሰውዬ ነው። የማንን ወርቅ? የጎጃም አማራውን የርስቱ አማራውን አደንዝዘውት አስተኝተውት ቤንሻንጉል ጉሙዝ ብለው ግድቡን ወስደው ድንበር ላይ ገድበው፣ ምክንያቱም እነሱ ሀገር ሆነው ሲሄዱ ከነ ግድቡ አብሮ ሊሄዱ፣ እንደውም አሁን አባይ የኛ ነው ጣና የኛ ነው እያሉ ጀምረዋል። ምክንያቱም እርግጠኞች ናቸው እንደሚያደርጉት። ለምን? አንደኛ አማራው ሊነቃ አልቻለም፣ ፍላጎት የለውም፣ ዝባዝንኬ ነው፣ አቋም የለውም፣ ቁርጠኝነት የለውም፣ ፍርክርክ ነው። ጠዋት ቤተክርስቲያን ይሄዳል፣ ከሰዓት ጀግና ነኝ ይላል፣ አቋም የለውም። ደግሞ አንድ ቆራጥ የሆነ እንዲህ አይነት ሰቆቃ ላይ ያለ እስራኤል እኮ መጽሐፍ ቅዱሱን ጽፋ ሰጥታ፣ እሷ እኮ መጽሐፍ ቅዱስ አፈንድዳ ስታነብ አትውልም። እሷ የምታነበው ኒውክሌሩን ፕሮግራም ነው። በኒውክሌር ፕሮግራም ነው የምታበጥረው ጠላቶቿን እንጂ እንዳንተ ቤተክርስቲያን ነጠላ ደርባ አታፈነድድም። ለዚህም ነው ጠንካራ ሆና ዓለምን የምታንቀጠቅጠው። ዓለም የጉልበተኞች ናት። ስለዚህ አማራው አቋም የለህም፣ ፍርክርክ ነህ፣ ቁርጠኝነት የለህም፣ አትጨክንም እንደ ጠላቶች። ስለዚህ ይህን ስለሚያውቁ እነሱ ያውቁታል እንደሚበትኑ እንጂ እኮ አንተ ገና ከትግራይ ከምን ከዛ ከዝባዝንኬ ሀገሩ የሚመጣውን ትጠብቃለህ። እንደዚህ ጉያ ውስጥ ቁጭ ብሎ የሚሰልልን የሚያዋክብን በገዛ በተወለድክበት ቀዬ እንዳትኖር ያደረገህን እሱን ነው እንጂ መጀመሪያ መጀመር ገና ከወዲያ ማዶ የሚመጣውን ትጠብቃለህ እንዴ? ከወዲያ ማዶ እንዲመጣ እኮ የሚያደርገው እዚህ ቁጭ ብሎ እየሰለለ information እየሰጠ ነው፣ መንገድ እየሰጠ ነው። እንደዚህ ቆርጠህ ካልታገልክ አማራ ትጠፋለህ። ቤተ ክርስቲያን በጭራሽ ታጋይ ወንጌልን ማንበቤ፣ ወንጌል ማለት ልንገራችሁ፣ በጆርጅ ፍሎይድ መገደል ያየሁት እኔ ወንጌል ማነው መጽሐፍ ቅዱስ ማለት ፍትህን ለመሸምደድ ፍትህን ለማኮላሸት የተሰራ የተጻፈ ማኒ ምንድን ነው የምትሉት የተጻፈ fiction ነው። ለምን በሉ ጥቁር አሜሪካዊ ነጭ አሜሪካዊ ሳይቀሩ ወጥተው የአሜሪካን discrimination system ውስጥ ጥቁሮች እንዴት እንደሚገለሉ፣ ተምረው እንዳልተማረ እንደሚዋረዱ፣ በየመስሪያ ቤቱ እንደሚገለሉ፣ ያንን ሁሉ ስር የሰደደ በመንግስት ደረጃ የሚሰራውን discrimination ለማስቆም የተማሩ ጥቁሮች አንዳንድም ነጮች ወጥተው ሲታገሉ ምን ይዞ መጣ ትራምፕ? ይኸው ፍትህን የሚቀብረውን ወንጌል ብሎ የጻፈውን ወንጀል ይዞ መጣና ከፍ አድርጎ እኛ ሁላችን ክርስቲያኖች ነን ብሎ አሳየ። ያ ሁሉ ጥቁር ቂጡን አዝሎ ወደ ቤቱ ተመለሰ። ፍትህን ሳያገኝ ፍትህን ቀበሩት። በማን? በወንጌል። ይሄ ነው የሆነብን። ፍትህን የሚቀብር ወንጌል የኔ ወንጌል አይደለም፣ ሊሆንም አይችልም፣ ወንጀል ነው እንጂ። እንዴት ነው አደባብሰ የምታልፈው? ሰው እኮ ነው መንገድ ላይ ተጭኖ፣ ሰውየውንም በዋስ ለቀውታል። እኛ ባለን መረጃ ፖሊሱ እስር ቤት አይደለም ለቀውታል። ማከፈለ በጣም በብዙ ሚሊዮን ናዚዎች ከፍሎ አስወጥተውታል። እንዲህ አይነት ዓለም ላይ ነው ያለ ነው። ለአንተ መጽሐፍ ቅዱስ አሸክመው እነሱ ኒውክሌር ቦምብ ነው የሚያብላሉት ወንድሜ። ስለዚህ የአንተ እምነት ምንም ዋጋ እንደሌለው ነው ማየው እኔ። እምነት ማለት የነሱ ነው። ተባብረዋል፣ ይደማመጣሉ፣ ይከባበራሉ። ተባብረው ለማጥፋት የፈለጉትን ያጠፋሉ። እያጠፉም ነው፣ እየሰሩ ነው። የአፍሪካን diamond አይተን ሰምተን ማናቀው completely ኒውክሌር የሚያብላሉበትን ማዕድን እየዛቁ እያመጡ ነው። ማንም አይከለክላቸውም። አንተማ በየአዳራሹ አፈንድድ አፈንድድ፣ በየቤተ ክርስቲያኑ እየወለድክ እከክ አልቅስ። Aid ና NGO እያከክ በ aid ና በ NGO ትኖራለህ። ምክንያቱም እንድነቃ ሆነን አይደለም የተፈጠርነው። ይሄ ነው ሃይማኖት ውስጥ የመሸገ መጥቶ አንቺ እምነት የለሽም ይለኛል። እሱ እኮ የሰው ስጋ እየበላ ነው። ጓደኛውን አሳዶ እየበላ መርዝ እየሰጠ እምነት አለኝ ይላል፣ ቤተክርስቲያን ሄዶ ስላፈነደደ። ስለዚህ ወደ ዋናው ነጥቤ ስመለስ መውጣችን ካለ የአብርሃም ሂሮም ጉዳይ ያው እነ ጉቺ ምናምን አባል ናቸው። እቺ ልዕልቲ የምትባለውም አባል ናት። እነኚህ ሁሉ የአዲስ አበባ ልጆች አይደሉም። ያቺም ሊያ የምትባለዋ ፊንገር ሾው ተብዬዋም ያው እንዳልኩ ብር ሸለቆ ነው የተወለደችው። በነገዷ ኤርትራዊ ሻቢያ ናት። ያው አዲስ አበባ የሻቢያ agent ናት፣ ሴሏ ነች። እዛ ቁጭ ብላ ያው እንዳልኩ ኢትዮጵያ ውስጥ ያለው መንግስት የሻቢያ መንግስት ነው። እሱ ነው በፉጨቱ የሚያስነንሳቸው። በራሳቸው ምንም ህልውና የላቸውም። ስልብ ባሪያዎች ናቸው። ጌታቸው እሱ ነው፣ ያስጨፍራቸዋል። ያው ያየኸው ነው፣ እያየንም ነው። ስለዚህ አብርሃም ሂሮ ወይም ሁሮ የሚባለው ግለሰብ አደገኛ የአዲስ አበባን አማራ ሊበላ የተዘጋጀ ወንጀለኛ ግለሰብ ነው። እሱም ራሱ የዚሁ የ agent ነው። አንድ ላይ ነው የሚሰሩት። አዲስ አበባ ውስጥ የተወለደ አማራ ካለ፣ እኔ እንደውም አማራ ያለ አይመስለኝም፣ በአብዛኛው አሸሽተውታል። ካለም እነሱን አብርሃም ሂሮ የሚባለውን ሰውዬ የተከበረ ሰላምታ ማቅረብ አለበት። አዎ ምንም በቃ ዓለም የጉልበተኞች ናት። እነ ሞሳድ የማንንም ማንንም እየሄዱ ቅቤ እየቀቡ አይደለም። በደንብ አድርገው የተከበረ ሰላምታ እያቀረቡ ነው እዚህ የደረሱት። ስለዚህ የተከበረ ሰላምታ የአዲስ አበባ አማራ እንድታቀርብ ለዛች አለሌም እንደው ጠጋ ብለህ ሹክ ብትላት፣ ጉንጯን ሳም ብታረጋት እሷም እንደዛ ነው። ይሄ ነው ምለው። አመሰግናለሁ ሞጣችን።
በጣም አመሰግናለሁ። እንግዲህ በጣም በተለየ ደረጃ ዛሬ ደግሞ ወደ 36 ደርሰዋል። በእኔ ስም ገብተው ሰውን የያዙት። ሌላው ደግሞ እነዚሁ ሸርሙጦች፣ ኦንላይን ሸርሙጦች ይዘውታል። ስለዚህ አንድ ጊዜ ወጠን ብንገባ ምን ይመስልሻል?
እሺ፣ ችግር የለውም።
ለአንድ ሰዓት ያክል ወይም ለ45 ደቂቃ።
እሺ፣ መልካም።
ሁላችሁ ደግሞ ስትገቡ ሞጣ ወድሃለሁ ብቻ ማለት አለ። ሚዲያውን በማገዝ ተባበሩ። ስለ ሞጣ ወድሃለሁ እኔ ምስጋና በኪሴም አይገባም። አቁም ይሄን። እኛ እኮ ከቲክታክ ላይ መውጣት አልቻልም። በእርግጥ ቲክቶክ በልጠናቸዋል። የእኛ ቪዲዮዎች ናቸው በዓለም ላይ የሚሰራጩት። አይተሻል። ሞጣ ቀራኒዮ ብለሽ ብትገቢ ኮልኮሌ ብዛት ኮልኮሌ እንዴት አድርጎ የኮልኮሌ በእኔ ስም እንደሚጠቀም። ስለዚህ ቀጥይ፣ የምታጠቃልዪው ነገር ቀጥይ። መጣው።
እሺ፣ አይኔ ሞጣን ተከተሉ የአማራ ልጆች። ብንሸሽ ብንሸሽ ማንፋታ ጉዳይ ነው። ስለዚህ መጋፈጥ ነው ያለብን። መጋፈጥ ስላችሁ በተደራጀ መንገድ፣ ብዙ ነን፣ 70 ሚሊዮን ነን፣ 60 ሚሊዮን ነን ይባላል። ብዛት ያው ከብዛት ጥራት ነው። እንደ ህዝብ ህዝብ መንጋ ነው፣ ያው የታወቀ ነው። እስራኤልንም የመሰረቱት 18 ሰዎች ናቸው። ይህ ሁሉ እስራኤል ውስጥ የሚንጋጋው መንጋ ሳይሆን በ18 ሰዎች ነው ጉዳዩ የተከናወነው። ስለዚህ የነቃችሁ የአማራ የሞጣን ሚዲያ እርዱ፣ ተከታተሉት። ሞጣ እውነትን ነው፣ አንተ እውነት ትናገራለህ ትሉታላችሁ። አዎ እውነትም ስለሆነ እርዱት፣ እርዱን። ሁላችንንም የምንለው ሚዲያውን ነው የምለው፣ ሚዲያውን አግዙ። በጣም መጥፎ የመጨረሻው 11ኛው ሰዓት ላይ ነው። አሁን አማራ ወይ ይኖራል ወይ ይጠፋል። አይናችን እያየ እንዳልኳችሁ እዚሁ አውሮፓ ውስጥ ነው፣ ሃንጋሪ ነው ሰውየው የመሰረተው ጽዮኒዝም የሚባለውን ድርጅት። በጣም አደገኛ ነው። እሱም ብዙ deep አልሄድበትም፣ ምክንያቱም ለእኛም ጥሩ ስላይደለ። ግን ምን ያህል ተደራጅተው ዛሬ አይናችን እያየ ፍልስጤሞችን በትነዋቸዋል። ሶሪያ ውስጥም እየገቡ አሁን ጦርነት እየፈጠሩ ነው። አንድ እነሱ የአይሁዶችን ነገድ ስሙ ጠፋኝ አሁን ለጊዜው፣ አንድ ነገድ አለ፣ እሱ ተጎዳብኝ እያሉ የሶሪያውንም መሬት ለማጠቃለል እየሰሩ ነው። አሁን ጊዜው የርስት ነው። ስለዚህ TPLF ም ያሁን ቅድም እንዳልኳችሁ ደብረ ጽዮን የሞሳድ ወኪል ነው እና ይሄ ነው ፕላናቸው፣ መቼም አይቀለበስ ነው የፕላናቸው። ለዚህ ነው አሮጊቷ፣ ተብታባዋ፣ ደንቆሯ በዱኳ የምትፈርመው ሁሉ ፖለቲካ ውስጥ ገብታ እያቦካች አማራን ለመሸወድ የሚዳዳት ለዚህ ነው። ምክንያቱም ሁሉም brief ተደርገዋል። ሁሉም መረጃ አላቸው። ጎላቸውን ያውቁታል። እሱም አማራን አውድሞ ርስቱን፣ ሀብቱን፣ ታሪኩን መውረስ ነው። ታሪክማ ስለሌላቸው እኮ ነው አማራንን ብለው ገግሞ የመጡት በጎንደር ስም። አማራ ታሪክ ስለሌላቸው እኮ ነው። ምግባችንን ዓለም ላይ ቢሸጡት እኮ ጤፍ የአማራው ሀብት ነው። አንጡራ ሀብቱ ነው። እንጀራ የአማራው ሀብት ነው። አሁን የእንጀራ ፖለቲካ ለመስራት ሳይሆን እነሱ ግን ዓለም ላይ የጤፍና የእንጀራ ነጋዴዎች እነሱ ናቸው። ምክንያቱም የራሳቸው ከጌቶቻቸው ፓስታ የጌቶቻቸው ፓስታ ትራፊ ነው ሲዝቁ የኖሩት። ለዛ ነው እኛ በሹካ ነው የምንበላው የሚሉት። ያው የእነሱን ትራፊ ከጌቶቻቸው ፊት የተመለሰውን ትራፊ በሹካና ማንኪያ ስለሚዝቁ ነው። እኛ ግን የራሳችን kitchen ያለን የራሳችን ታሪክ አለን። ያንን ታሪክ ለመውረስ ነው አሁን የሚጋጋጡት። እቺ ተብታባውን መታ መሀይም በዱኳ የምትፈርም የአማራን ጥበብ ለብሳ መታ እኔ እኮ ለእናንተ ታገያለሁ የእናንተን ጥበብ ለብሼ እያለች የምታላግጥብን ቀልድ ይመስላል እንጂ እሷ ከምሯ ነው። ስለዚህ እርዱ ለማለት ነው። ሞጣን እንርዳው። ሞጣ በተለይ በሳተላይት እንዲመጣ እና አማራው አርሶ አደሩ ቢሰማ ከመበተናችን በፊት፣ አልፎ ከሄደ በኋላ ከመጸጸት ከመበተናችን በፊት ቢያንስ ብንሞክረው።
እኛ ያልነው ሁሉ እኮ አሁን ደርሷል። እያንዳንዱ step by step አማራው ላይ ያልተደረገበት ነገር የለም። ሰው ግለኛ፣ ጥቅመኛ፣ ሆዳም ሆኖ ነው እንጂ እኮ እያየው እኮ ነው። ገበሬው እኮ ብታየው አሉ እዚያ ቤተሰብ ሲነግሩኝ ከሰውነት ውጭ ሆኗል። መምህራን ሁሉ የሚበላው የለውም። በቃ የኢትዮጵያ ሕዝብ በተለይ አማራው በሀገሪቱ ውስጥ ያለው አማራ ድሃ፣ ዘበኛ፣ ምናምን ጽዳት ምን ነው። በዚያ ላይ ይናቃል፣ ይመታል፣ ይገደላል፣ ይነጠቃል። በቃ ተሸማቆ የሚኖር እንግዲህ ተመልከች። አሁን ነው የያዝናቸው። በእኛ እኮ አፈሙዝ አዙሮ መተኮስ የጀመሩት ለዚህ ነው። በእኔ ላይ አሁን የተኮሱት ለምንድን ነው? እኔ ጀግና ነኝ ለማለት አይደለም። አቀዱ፣ ተደራጅተው መጡ። በፍራቻም በምንም እዚህ ሀገር ከፍተኛ ወንጀል ስለሆነ ሰው መግደል በተለይ በፖለቲካ አመለካከት ለማጥፋት አንድ ሰው የነቃን ሰው ማጥፋት ስለሚያስፈልግ ሞከሩ። አሜሪካኑ ሀገሩ ሶስት ጊዜ ምናምን የሞከሩ እንደምታውቂ ተኮሱ። የተወሰኑ ውርጋጦች ናቸው። ያው ተገዝተው ሊሆን ይችላል ወይ ማስፈራራት ነው ወይ ለመግደል ነው። ያው እኔም ካለ ጥንቃቄ የተነሳ እንደምታውቂ ሁልጊዜ ቆፍጣና ነኝ፣ በጣም ነቄ ነኝ። በንቃት ነው የሚሄደው። ሳያቸው ስለተጠራጠርኩ እኔም የራሴን መከላከል ለማድረግ ሞክሬያለሁ። ለዚህ ነው ፍራቻም ስለነበር ፖሊስ በአካባቢው አካባቢውን patrol የሚያደርግ እንዳለም ስለሚያውቁ ያንን ነገር ፈጸሙ። ግን አንደኛው ግን ሲናገር የሰማሁት ምንድን ነው፣ እንደውም እስከ ትልቁ ሰውዬ አማራ እንደፈነጨብን አይቀርም እናጠፋለን ነው። ይሽ በዚያ ምክንያት ነው አሁን እንደ ፍየል ጠብሰ ብላው የሚለውን ንግግር ሲናገር ነው። አየሽ እነማን እንደሆነ ያወቅኩት ለዚያ ነው። አሁን ብልጽግና ምናምን እንዳይመስልሽ፣ ሊሆን አይችልም። እነዚሁ ሴረኞች ሰሜነኛ ብለው የመጡ እዚሁ ምሽግ ያደረጉ ናቸው። እያጣራ ነው ቆይቷል። ይህን ሁሉ ማድረግ ከጀመሩ ዛሬ አይደለም። በኋላ ያው እንደምታውቁት እዚህ ሀገር secured ነው። ፖሊስ መጣ፣ ሁኔታዎችን አየ፣ ተከታተለ። የሄዱበት ያው መኪና ወይ ተሰርቆ ሊሆን ይችላል ወይ ታርጋ ላይኖረው ይችላል ነው። እኔ ግን ታርጋ የለውም ብዬ ነው የማስበው። አንዳንዴ ደግሞ በግቢ ውስጥ እዚያው በተደራጀ ገንዘብ በ500 በ200 ሺህ ዳላር ሰጠው ቤት እዚያ እንደዚህ ሲፈጸም እዚህ ጋር እንድናቆም ፍቀዱልን ተብሎ ይመጣሉ። ታውቂያለሽ፣ ይሄ እኮ ተቀናብሮ ነው የመጡ። ሶስት አራት የሆኑ፣ እኔ እንደውም አራተኛውን በኋላ ነው ያየው። ሶስቱ ብቻ ነበር ያየኋቸው። አራተኛው ተናጋሪውን በኋላ ነው ያየሁት። ሶስቱን ነው የተመለከቱት። በዋናነት ግን የመጡ ሶስቶች ነበር። አራተኛው ዝም ብሎ ይኸው አለ አይደለ እንድታቆም የሚያጓራል አይደል እንደ ባለዛር በል ተብሎ ጀርመን እንደፈነጫችሁ አትቀሩም፣ ያንን ነቀርሳም እናጠፋዋለን ምናምን ነው የተባለው። አየሽ፣ አወኩት ተልእኮውን ማለት ነው። አሁን እነሱ ይሄን ያደረጉ፣ እኔ አንድ ተራ ሰው ነኝ። ነገም ልትመች ላትመች ትችያለሽ፣ ልትገደል ላትገደል ትችያለሽ። ይሄ የጊዜ ጉዳይ ነው። ገብቶሻል? የጊዜ ጉዳይ ነው። ልትመች ላትመችም ትችያለሽ። የአንቺ ጥንቃቄን ብቻ አይደለም፣ የፈጣሪም እርዳታ ይጨመራል እንደምንለው፣ ግን ከፈጣሪ እርዳታ በላይ የአንቺ ራስ ጥንቃቄ ነው የሚያዋጣው።
Of course.
የፈጣሪ ያድነኛል የሚለው ነገር ይሄ ደንቆሮች አስተሳሰብ ነው። ገብርኤል ያድነኛል ብዬ የምቀመጥ ሰው አይደለም።
ሊሆን አይችልም።
አዎ መጡ ምን አሉ። እኔም ያው እንዳልኳችሁ ራሴን ለመከላከል ብዙ ጊዜ ስለምጥር ያው አልተሳካላቸው። ምክንያቱም sensitive የሆነ ነገር ነው። እኔ ጋር ዙሪያን ከቦ ለመምታት ብዙ ጊዜ አይቻልም። ግን አንድ ቀን ሊሳካላቸው ይችላል። የመረረው የተከፈለው መጥቶ ሊመታ ይችላል። ሁሉን ሰው ጠብቀሽ ሁሉን ሰው ተጠንቅቀሽ አትችይም። ይሄ ሁሉ የመጣብኝ በምንድን ነው? ለእኔ ለግለሰብ ለልጆቼ ነው፣ ለሚስቴ ነው፣ ለእኔ ነው፣ ለወንድሞቼ ነው፣ ለቤተሰቦቼ ነው፣ ለአጎቶቼ፣ ለአክስቶቼ ነው አይደለም። ምን ጥቅም አገኘው ነው? ጠላት ከማፍራት በጠመንጃ ኃይል ለማስወገድ ከሚንቀሳቀስ ኃይል ከመጋፈጥ ውጪ ምን አገኘው አማራዎች?
ምንም።
እስኪ እውነተኛ አማራ የሆናችሁ ሰዎች እስኪ comment አድርጉ፣
ከዚህ ውጭ እስቲ ጻፉ።
ሲጻፉ። እኔ አሁን ይሄ ሁሉ ደረጃ ሲሞከርብኝ ለእኔ ገንዘብ ፈልጌ ነው የመጣሁት? ለመታወቅ ብዬ ነው የመጣሁት? የመጣሁት የዛሬ 7 ዓመት ነው። መቼ ነው የጀመርኩት? ግን ለምን እታገላለሁ? ለዚሁ መከረኛ የአማራ ገበሬ ነው። ላላወቀው ላልነቀው ይኸው ለአማራው ፋኖ ነው። ፋኖ እኮ ስትራቴጂ አጥቶ ነው። ጀግና እኮ ነው። የአህያ ሌባው ምኑ ስለገባበት ካድሬው ስለገባበት እንጂ እኮ ፋኖ ማለት እኮ gigant ኃይል ነው። በጣም የሚያስፈራ ኃይል ነው። ገብቶሻል? እኛ እኮ የምንቃወመው ፋኖን ክልሉን አወደምከው ነው እንጂ እኮ እንደ ፋኖ ያለ ጀግንነት እኮ በዓለም ላይ የለም፣ አሁንም የለም። ፉከራው ብቻ ያስቀዝናቸዋል ጠላቶች። እኛ ደግሞ እውነታውን የምንነግረው እውነተኛው ፋኖ ሰምቶን ወደ 4 ኪሎ የሚሄደው ግስጋሴ ሌላ ስትራቴጂ እንዲከተል ነው። ትግሬዎች በክልሉ ውስጥ ያርገውታል። አየሽ፣ ብልጽግና አፍኖ ይዞታል። ስለዚህ ክልሉን ከማውደም ውጭ ራስ በራስ እየተራብን ከመሄድ፣ ትምህርት ከመቅረትና በጠላቶቻችን ሴራ ከመውደቅ ውጭ ዋጋ የለውም ነው። ይልቁንስ የተውጣጣ ጀግና ኃይል አውጣተን ወደ ሸዋ አካባቢ ብንጠጋና ኦሮሞ ትግሬዎች አሁን እንደ TDF እንደሚያስገቡት እኛም ወደ ከተማ እያስጠጋን የመጣውን ነገር አምጥተን ህዝባዊ አመፅ ቢነሳም ስለሚወስዱት ያን ቤተ መንግስት እኛም ቀድመን ለመያዝ መሞከር አለብን። ይህን ዓላማ
መብትህም ነው እኮ መውጣት።
መብቴ ነው። ይህንን አማራ ይህን ኦሮሞ ሊያጠፉ ስለሚመጡ በእነሱ ያክል የሚቆም ኃይል ማዘጋጀት ነበረበት ፋኖ። ያውም እንግዲህ በቁጥር አንደኛ ነኝ የሚለው አማራ ነው። ተመልከቱ። አሁን ስታስቡት እኔ ጥይት ሲተኮስብኝ ለግሌ ነው ወይ?
አንዳንዶች እንደ ተሳዳቢ የሚቆጥሩ አሉ። የቅብ አማራዎች ናቸው። ቅብ አላችሁ አይደል? የኔ intention የማይገባችሁ ወይ ቅቦች፣ ቅብ ይሄ ዝም ብሎ ቅቦች አሉ። ይሄ ኦሮሞም ይወሽመኝ ትግሬም ችግር የለው ብቻ ጀላው ይምጣልኝ የምትል ሴት የለችም። ይግባብኝና ይውጣብኝ የሚሉ አንድ ብዙ ሴቶች አሉ።
የስሜቷ ባሪያ።
ስሜቴን ያርካ የስሜቴ ባሪያ አይነካብኝ የሚል አሁን አይተሻል። አሁን ኦንላይን ላይ እንትናቸውን ብልታቸውን የአማዞን ጫካ አስመስለው ፎቶ የሚልኳል። እንደነዚህ አይነቱ ነው እኔን የሚቃወሙ። ሌላው አማራ መስሎ ነው ሰንደቃችንን ለብሶ አማርኛችንን እየተናገረ ምናምን እኔን የሚያስጠላ። ለዚህ እኮ ነው አሁን ብዙ ቦታውን በእኔ ስም ከፍተው ቁጭ ብለዋል። እኔ ስገባ ሌሊት ላይ የገቡ ሰዎች አሁን ገብተዋል። ጠዋት ላይ የገቡ አሁን ገብተዋል። አሁን ቦታ ይወጣሉ፣ እንደገና ይመለሳሉ።
ያ ስራቸው ነው።
ህዝቡ ደግሞ እዚያ የያዙት አያውቅም። ሲወጡ ይወጣሉ፣ ሲመለሱ ይመለሳል። እኔ በየት ግባ follow አላረገኝማ ምን አድርግ ሲቆረጥ አይተሻል? Comment ኡን ሞጣን እንዴት አድርገን የምንሸልመው የሚል ሰው አላየሽ? እኔ አይቻልም።
እኔ አይቻለሁ። እንዴት እናገኘው?
እንዴት አግኝተን ነው የምንሸልመው ይላል። ኢትዮጵያኖች ናቸው። የት በምንድን ነው የሚገኘው ሞጣ ስልኩ ምንድን ነው ብሎም ይጠይቃል። እኔ መስላችኋለሁ እዚያ ላይ በምንድን ነው የምትገኘው? እኔ አይደለሁም፣ ጠላቶች ናቸው አስመስለው የሚቆርጡት የሚያስቅላቸውን የሚያዝናናላቸውን ተከታይ ለማግኘት። ከዚያ በኋላስ አንደኛ ስምሽን ያጠፋል፣ ሁለተኛ ፖለቲካውን ይበርዟሉ ምናምን። እኔ ደግሞ የምናገረው ነገር ሁሉ political satire ነው። ምንም ላደርግ አልችልም፣ አልቀንሰውም። እውነት ነው የምናገረው፣ ግን እውነት ነው ግን ያስቃል። አሁን የኢትዮጵያ ሕዝብ ያልተረዳው እውነት ነው እኮ ለምን ትስቃለህ? እኔ ለምን አልስቅም? እውነት እኮ ስለሆነ ነው። እኔ ስናገር ውሸት ነው ወይ ብለሽ ስጠይቂያቸው እውነት ነው ይልሻል። እና ለምን ሳክ? ያስቃል። አየሽ፣ በራሱ ላይ ሞትን የሚፈርድ አማራ እንዲህ አይነት ትውልድ ነው የገጠመው። አሁን የምታየው አሁን የግሪሳ ይሄ ሩዝ ቀቃዩ አሁን ዝም ብሎ ይሄ አሁን ከአብይ በኋላ የመጣው በዚህ 3 ዓመት ፋኖ ትግል ሲጀምር ወይ ደግሞ ህወሓት ስትወረን በኋላ የመጡ ልጆች አሉ። ይሄ ደግሞ ቡትቷን ጥብቋን አጥልቃ የመጣች የአረብ ሀገር ገረድ መጨረሻውን ደግሞ ይሄንን ምንድነው ያጠለቀችው? ጥልፌ ያጠለቀች አህያ ሁሉ ይቺ ሰው እንዳትመስላችሁ። በሙሉ እነዚህ ውዳቂ ናቸው። ለእኔ 5,000 ሰው የሆነ ቦታ ቢቀመጥ 5,000 አህያ እንደተቀመጠ ነው የምቆጥረው። ምክንያቱም የእኔ የአሁኑ ንግግር አሁን ስወጣ 50,000 ተመልክቶ ታይዋል። አንድ ጊዜ አያችሁ ምን ያህል ህዝቡ እንደሚሰማ መስማት እንደሚፈልግ ነው። Share ኡን አይተሽዋል። 30፣ 50፣ 40፣ 60 ሺህ share አይቻልም። 120,000 share አይቻልም። 1.6 ሚሊዮን የሚታያል በ7 ሰዓት ውስጥ። ዘፈን እኮ ያን ያህል ይታያል እንዴ? በ3 ወር ነው የሚታይላል። ሰው ዘፈን አውጥቶ በ mainstream ሙሉ ተነግሮልን ማስታወቂያ ተሰርቶ ዘፈኑ 500,000 ነው የሚታየው በአንድ ዓመት። የእኔ ግን አሁን የምናገረው ንግግር within 5 hour 2 ሚሊዮን ይታያል። ለዚህ ነው ሞጣ አችሉትም የምላችሁ። ሞጣን አችሉትም፣ ጠላቶችም ወዳጆችም አችሉትም። ዝም ብለህ የምንናገረውን ነገር መቀበል ይቻላል ወይ? ከቻልክ እንደኛ ተጽዕኖ ፍጠርና አስረዳ። እኛም ቁጭ ብለን እንማር፣ እንሳቅ። እኛ ማሳቅ ከቻላችሁ ራሱ እስቲ እንሳቅ አይሻልም? ብርጅስቱ እስኪ እንሳቅ።
ማሳቅ መቻል ራሱ እኮ የራሱን የቻለ ጥበብ ነው። አሁን stand up comedy
ሬገን እኮ ኮሜዲ ነው።
አዎ፣ ሮናልድ ሬገን ኮሜዲ ነው። ብዙ ፊልም actor ኦች ናቸው የአሜሪካን ፕሬዚዳንት የሆኑት።
በጣም ብዙ ናቸው።
አዎ፣ አሁን ምን ልልህ ነው ይሄንን
እኔ ለገንዘብ ልሰራ አልመጣሁም ነው፣ ገንዘብ ልሰራ አልመጣሁም። ይሄንን አውቃችሁ ሰዎች መረጃችን እንዳይተላለፍ ይሄንን ብዙ ተከታይ አድርጎ እንደነ አብርሃም ሄሮ የገዟቸውን በፍጥነት እየሄዳችሁ ሚዲያውን ማዘጋት፣ አማራውን ከትግሬ ወረራ፣ ከሻቢያ፣ ከሁለቱ ትግሬዎች እነዚህ ሻቢያና ወያኔ ወረራ ለመውጣት ወደ ስልጣን ለመምጣት social media ላይ እንደ ቫይረስ የተዘራውን ሴትም ወንድ gift ምን ሁሉ የሚሰጠውን ማዘጋት ነው። ያኔ ታዩታላችሁ። ጸጥ ብሎ ወደ አንድ መስመር እናመጣዋለን። እንደነ ቅዳሜ ገበያ ያለ እኮ ጎጃሜን ይቀሰቅስብናል።
አዎ።
የዘመነ አምላክ ያለ ልክ እንደ ዘመነ ታጥቆ እውነት ከሆነ እንደሚታኮስ መታኮስ አይፈልግም። ዘመነ ግን ንጉሴ ነው የሚል ገልቱን ጎጃሜ ምን ትይዋለሽ? እስኪ ይሄን ነገር
ታምር ነው እንጂ በአሁን በእኛ ዘመን እንዲህ አይነት ሰው መኖሩ ራሱ ያስደንቃል። ራሱ
እንዲህ አይነት people መፈጠር ነበረበት ብርጅስቶን።
አዎ፣ ግን ይህንን ዱካውን ተከትለ
ጀርመን ናዚዎች ብንጠርገው አይሻልም? ይሄ እንደ አይነቱን አማራ።
አዎ፣ ይሄ ተረፈ ህዝብ የሚባለውን ነው የምትለው። እሱን እኮ በፕሮግራም ሊያጠፉት ነው። አሁን እነ ቢል ጌትስ የሚሰሩ
ያለው?
እኔ እንጃ ማን እንዳለው።
ካርል ማርክስ ነው አይደል?
መሆን አለበት።
ካርል ማርክስ ነው።
Categorize ሲያደርገው ይሄን ግብስብሱን ተረፈ ህዝብ ሌኒን ከሶስቱ አንዱ ነው። ስታሊንም ሊሆን ይችላል።
ተረፈ ህዝብ ያለው ሌኒን ይመስለኝ፣ ካርል ማርክስ ሳይሆን ሌኒን መሰል።
ተሳዳቢዎች።
ሰው በመብዛት ሰው ምን በማለት ይመስለዋል። እባካችሁ አይ ይሄንን ለማዘጋት የሚሞክሩት እንደው ተወው፣ በቃ አትሞክረው። ተመልከች፣ በቃ ተሰማርተዋል። ምንም አልቻሉ፣ ሊያስቆሙን አልቻሉም። አየሽ?
አዎ። አይ እኔ ግን በዚህ አጋጣሚ ምነግርህ ኢትዮጵያ ያለኛ ክርስቲያን ያለኛ ሙስሊም የለም፣ እኛ ነን መሪዎች ይላሉ። ግን እንደ ኢትዮጵያ
አድመኝነቱን ይጸየፋሉ፣ ግን አድመኛ ናቸው።
አድመኝነት እንግዲህ ቤተክርስቲያን ለምን እንደሚመላለሱ መስጊድ ባላቅም፣ አድመኛ በህብረት የሚበሉ፣ በህብረት የሚያሩ፣ በህብረት የሚወዱ፣ በህብረት የሚጠሉ፣ በጭራሽ በራሳቸው እግር የማይቆሙ አድመኞች ናቸው እንጂ ሞጣ ምናቸውንም አልነካም። ለራሱ መብት ይታገላል። አዎ ይታገላል። እየመጣችሁ ማዘጋት ምን ማለት ይሄ አድመኛ ውዳቂ መሀይም መሆናችሁን ነው የሚናገረው። Even አውሮፓ፣ አሜሪካ እጅ ናዚ ጋር ቁጭ ብሎ ይወያያሉ። የፖለቲካ አጀንዳው ፕሮግራሙን እኮ ያውቁታል፣ ግን ሰው ስለሆነ accept አድርገውት ቁጭ ብለው ያዳምጡታል። አያችሁ እንዴት እንደሚቦንሷችሁ በስብዕና። ሃይማኖት የለውም ነጭ የምትሉት እንደናንተ ዘሩን አያዝረከርክም፣ እንደናንተ ለማኝ አይደለም፣ ያስለምናል። So ስለዚህ
ሃይማኖትን የሰራው ጥቁር ጥቁር ነው ለመሆኑ እንደው ብንመረምረው።
ኧረ የምን ጥቁር? ጥቁር ራሱ እንደ element ውርውር ሲል አይደል እንደ ሃይማኖት ብሎ አምጥቶ ጭኖበት ጨርቅ ቂጡ ላይ ለጥፎለት የሄደው ነጭ ነው። ይሄ እኮ fact ነው ሰው። ስለዚህ
ጥቁሩ
አይ ውርውር የሚል element እኮ ነው። በቃ በልቶ የሚያረክ።
ጥቁር element ነው ብለሽ ያረፍሽ በኬሚስትሪ።
አዎ።
ፊዚክስ element።
Element ማ ስለሆን ነው ያን የመሰለ በዓለም ላይ ጸጋን የተሞላ ምድር አፍሪካን ይዘን በ NGO እና በ aid እየለመን የምንኖረው። Even እንኳን ለምነን በልተን ማራት ሳንችል ቀርተን እየተጋደልን መሳቂያ የምንሆነው እንጂ አሁን እስቲ በ21ኛው ክፍለ ዘመን ወንድምን ገልደህ ተጋዳላይ ጀጋኑ ብለህ ሐውልት ትገትራለህ? በ21ኛው ክፍለ ዘመን።